ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናቸው? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ እላለሁኝ። ጉንፋን ይዞኛል በዚህ አጋጣሚ እና ሀገራችንን ሰላም ያደርግልን። ወላሂ በጣም የሚያሳዝን ነገር ዛሬ ላይ አሁን እስር ቤት በጣም ብዙ ወንድሞች እየታመሙ፣ እያበዱ፣ እየተሰቃዩ ነው ያሉት። እውነት ምን እንደምል ራሱ ባላውቅም ስለ እስር ቤት ጉዳይ እንደው ትኩረትም የሰጣቸው የለም፣ እየተጎዱ ነው። ምን ይሻላል? መፍትሄው ምንድን ነው? እኔ ሊገባኝ አልቻለም። የእውነት ነው ምላችሁ፣ ከምኑ ይዤ ምኑን እንደማወራ አላውቅም። እዛ ውስጥ ያለ ሰው ብቻ ነው ስሜቱን የሚረዳው። እና መቼም በዚህ ሰዓት በዚህ ጊዜ እርግጠኛ ነኝ እህት ወንድሙ፣ ባሉ፣ ቤተሰቡ ያልተያዘበት ያልታሰረበት ሰው አለ ብዬ አልገምትም። ሁሉም ሰው ታስሮበታል እና እንደው ትኩረት የሚሰጣቸው ሰውም ጠፋ። እነሱም ከቀን ቀን ከጉድለት ከነበሩበት እየጎደሉ ነው። እንግዲህ ሰው አሚሯቸውን እየሳቱ እያበዱ ነው። ህጻናቶች እየተጎዱ ነው። ወይ ወተት ምናምን ራሱ ማቀበል ራሱ የሚቻልበት መንገድ የለም በዚህ ሰዓት ማለት ነው። እና ባካችሁ እስኪ በምንችለው አቅም እናስታውሳቸው፣ እናስባቸው። በእርግጥ ፍትህ ካላህ ነው። ሀገራችንም ያለበት ሁኔታ በጣም ያሳዝናል። ግን ቢሆንም ከእስር ቤት ወጥተው እኔ እዚሁ ይቆዩ የሚል አላማ ራሱ ነበረኝ። እዛ ሄደው ጦር ላይ ከሚጋፈጡ ብዬ ነበር። ግን አገራቸው ላይ የሆነ ነገር ቢፈጠርም እንደው በሀገራቸው ላይ ሁሉም ነገር ይሻላል ባይነት ነኝ። እና ማሌሽ ዝምታ ነው የበዛው። እውነት በዚህ ሰዓት እነሱ ላይ ትኩረት የሰጣቸው ሰው የለም። መንግስትም እንግዲህ አንድ ሰው ነው፣ ምንም አድርግ ብለን ማለት አንችልም። በገንዘብ ራሱ ይሄዳሉ ተብሎ ነበር። ያ ራሱ በስንት መከራ ነው የሚገኘው። ያንንም ከሚገኘው የማይገኘው ይበልጣል። እና ብዙ ወንድሞቻችን እየተሰቃዩ ነው፣ እያበዱ ነው፣ እየተራቡ እየተጠሙ ነው፣ እየሞቱ ነው። ህጻናቶች ስልክ ስለሌለ ብቻ ነው ወላሂ መረጃ የማይወጣው እንጂ ማለት ነው። እና መፍትሄው ምንድን ነው? መንግስት ያለህ የዘመድ ያለህ ያ ረብ እስኪ ዱአ እናድርግላቸው። እውነት እኔ የማወራውን ራሱ አላውቀውም፣ ምን እንደምላችሁ ባላቅም ከባድ ነው። እኔ እንጃ ምን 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 እንደሚባል ባይታወቅም መጨረሻቸው ምንድን ነው? የመጨረሻቸው ነገር እኔ እጅግ በጣም እያሳዘነኝ ነው። Normal አሚሮ ይዞ ሀገር መግባት ትልቅነት ነው በዚህ ሰዓት ማለት ነው። እና ፍትህ እንጠይቃለን ካላህ፣ መቼም ከሰው ፍትህ አልተገኘም። ካላህ ግን ፍትህ እንጠይቅ። ሁላችንም በምንችለው በዱአ እናስባቸው። ዱአ የማይመልሰውና የማይቀይረው ነገር የለም። እህት ወንድሞች አላህ ይድረስላቸው። ወላሂ ነው የምላችሁ። እኔ በጣም ነው ያዘንኩት። በጣም አብረው የተቀመጠ ሰው እየሞተ ጎናቸው እያበዱ እያዩ እነዚህ ጤነኞቹ እንዴት ጤነኛ ይሆናሉ? ያ ረብ ሀገራችንንም ሰላም ያድርግልን። የእውነተኛ እኮ የደረስንበትና ያለንበት ጊዜ በጣም የሚያሳዝን ነው፣ ግን አላስተዋልነውም፣ እኛ አላሰብነውም ማለት ነው። ይቅርታ ትንፋሼ ቁርጥ ቁርጥ ይላል፣ ወላሂ ጉንፋንም ይዞኛል። እና እኛ አሁን ራሱ ምንድን ነው ያደረግነው? ምን ጥፋት ኑሮብን ነው ብለን እንኳ አላወቅነውም። የራሳችን ጥፋት፣ የራሳችን ኃጢአት፣ የራሳችን ተንኮል፣ የራሳችን ተሀየሉ እየሆነ ያለውን እንደው በቀላሉ ዝም ብላችሁ ታቹት እስኪ ገምቱ። ሰው ነው ቤት ለቤት እየሄዳችሁ በየቦታው በየሚዲያው በየኮሜንቱ ስር የኛ ተንኮል የኛ ክፋት ከአንደበታችን የሚወጣው የምንጽፈው comment የምንናገረው አማርኛ እጅግ በጣም ዘግናኝ ነው። ታዲያ አላህ እኛ ላይ ያልተቆጣ ማን ላይ ይቆጣል? ወላሂ እኛ እኮ አላህ ተቆጥቶብን ነው ችን የመሰለች ሀገራችን ክፍልፍል አድርጎ ዝብርቅርቅርቅ ያደረገብን እሱ ችሎታ ስላለው ነው። ችሎታ ስላለው ደግሞ ሰላሟን መመለስ ይችላል። ሁላችንም እኔ ልላችሁ የፈለግኩት ዱአ እናድርግ ባይ ነኝ። ወላሂ ዱአ እናድርግ። የኛ ትውልድ እኔ እውነት በዚህ ዘመን ምነው ባልወለድኩ ባልተወለድኩ ያልኩበት ጊዜ ነው። ያሳዝናል። እኔ በሚገርም ሁኔታ ቲክቶክ ላይ አንድ comment መጻፍ አልችልም።
ከጻፍኩ በዛ ስር 10፣ 11 እንዴ በቀላሉ ከዛ በላይ comment ይመጣብኛል። ግን ምንም ነገር አልጽፍም። ሁላችንም ተቃራኒ ሀሳብ ነው ያለን። ግን አንድ ብንሆን፣ ብንግባባ፣ ብንተሳሰብ፣ ብንተዛዘን እንደዚህ ባልሆነ ነበረ። በዚህ ሁሉ ውስጥ ግን አሁን እየተጎዱ ያሉ ህጻናቶች፣ ሴቶች፣ ትልልቅ ሰዎች፣ እስር ቤት ውስጥ በሽተኛ ሰው አለ። እነሱ በጣም ህይወታቸው አደጋ ላይ ነው። በምንችለው ሙስሊም ክርስቲያኑ በእምነታችሁ ዱዓ እናድርግላቸው። ወላሂ በጣም ልቤ ተሰብሯል። እኔ እውነት ነው የምላችሁ፣ የምንሰማው ነገር እጅግ በጣም የሚመር የሚያሳዝን ነገር ነው። ምን እንደምል አላውቅም። ማለት ሰሚያቸው ማን ነው? ማን ነው የሚሰማቸው? ወደ ማን ነው የሚጮኸው? በቃ አንድ ሰው ተያዘ፣ እስር ቤት ገባ፣ በቃ ሀላስ መኖሪያው እስር ቤት ሆነ። አመት ከአመት በላይ የታሰሩ ልጆች አሉ። ወላሂ እስቲ አስቡት። እኔ እንጃ ራሳችንን እነሱ ቦታ ላይ አድርገን ብንስለው በጣም ከባድ ነገር ነው። እባካችሁ በምንችለው ሀሳባችን ወደ አንድ አድርገን፣ እኛ የታሰርነው ኢትዮጵያዊ ተብለን ነው። አማራ፣ ጉራጌ፣ ኦሮሞ፣ ትግሬ ተብለን አይደለም። ተከፋፍለን ሳይሆን ኢትዮጵያዊ ተብሎ ነው በጅምላ ሁሉም እስር ቤት እያለቀ ያለው። እንዴት ይሄን እኛ ማሰብና ማስተዋል ተሳነን? አላቅም ብቻ እኔ ከእናንተ የተሻለ እውቀትና ሀሳብ ኑሮ ሳይሆን የተሰማኝን ነገር ነው የምነግራችሁ። አሁን የጓደኛ ልጅ በዚህ ቅዳሜ ለታት፣ አሁን የባለፈ ቅዳሜ ለታ አየር ሰፋ ቤት ተሰብሮ ተይዛ ነበረ። በወለደች በ20 ቀኗ ማለት ነው። ያላህን ወተት አፋዛ የላትም። እውነት ነው የምላችሁ። የእሷን record እዚህ ጋር ድምጿን ቀድቼ ማውጣት ለእኔ ተገቢ አይደለም። እሷን ፍቃደኛ ስላልሆነች ልባችሁ ነው የሚሰበረው። ወልዳ አታውቅም። እዚህ ሀገር የመጀመሪያዋ ነው መውለድ። የሰውነቷ ቁስል እንዳለ ሆኖ የልጇ መስለክለክ በብርዱ በሙቀቱ አስባችሁታል? እና እህት ወንድሞቼ በምንችለው ይህን መርዝ አማርኛችንን መርዝ መንፈሳችን ከውስጣችን አውጥተን ሀገራችን አንድ እንድትሆን አላህ ሰላሙን እንዲያወርድልን ዱዓ ብናደርግ የተሻለ ይመስለኛል። ዱዓ የማይመልሰውና የማይቀይረው ምንም ነገር የለም። ከዱዓ በላይ ምንም ምንም መፍትሄ የለም። እኛ በዛ አንድ ስላልን፣ እሱ በዛ ስላለ፣ ያቺ በዛ ስላለ የሚቀየር አንድም ነገር የለም። ይሄ እኛን የተቆጣብን አላህ ስለሆነ አላህ ቁጣውን ከላይ እንዲያበርድልን እጃችን ወደ አላህ መዘርጋት ነው ያለን አማራጭ። እና ይህን ይመስላል ወገኖች። እየተሰቃዩ ነው፣ እየሞቱ እያበዱ ነው፣ አንሺ እያጡ ነው። እባካችሁ ስልክ የያዙት የተወሰኑት ናቸው። እስር ቤት ውስጥ ሁሉም ሰው ስልክ ይዞ አይደለም ያለው። ያልወጣ መረጃ እጅግ በጣም ብዙ አለ። ግን እኔ የሰማሁትን እያበዱ ነው። እስር ቤት ውስጥ እያበዱ ነው፣ እየሞቱ ነው፣ እየተራቡ እየተሰቃዩ ነው። ለማና ቤት እንደምንል ባላውቅም አላቅም። እኔ እውነት ምን እንደምላችሁ አላቅም። ልላችሁ የፈለኩት ሁላችሁም በምትችሉት በምታምኑት ፈጣሪያችሁ ዱዓ እናድርግላቸው። ቢያንስ የሀገራቸው አየር እንኳ ወስደው እንደፈለጉ ቢበሉ ቢሞቱ ቢኖሩ ማንም ይሁን ምንም በሀገር ላይ ይሻላል። አንድ ክፍል ተዘግተው የአላህን ንጹህ ውሃ ሳያገኙ እያበዱ ነው ያሉት። ጎናቸው ሰው ሲያብድ የኔ ዕጣ ፈንታ ምንድን ነው ብሎ ማሰብ አንድ እብደት ነው። እና ይህን ይመስላል። ፍትህ ለወገኖቻችን፣ ፍትህ ወደ አላህ እንጠይቅ። ፍትህ ወደ ሰው አላገኙም። እነዚህ ልጆች እየተጎዱ ነው። ሀገራችንንም ሰላም ያደርግልን። እኔ ምን እንደምል አላውቅም። ዛሬ እውነት አዝኛለሁ። መቼ ነው ያላዘንሽው እንዳትሉኝ፣ ምንም ደስታ የለም በዚህ አመት ሲጀመር። ንገሩኝ፣ መቼ ነው ደስታ ያለው? በዛ ሰው ሲታረድ፣ በዛ ሰው ሲገደል፣ በዛ ሲለቀስ ነው። እኔ እውነት ኧረ በአላህ